በኦሮሚያ ክልል ህጻናትን ጨምሮ አእምሮ ህመምተኞች ሁሉ ሳይቀሩ ያለ ምክንያት ከህግ ውጪ እየተያዙ እንደሆነ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳውቀዋል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ኦሮሚያ ክልል ህጻናትን ጨምሮ አእምሮ ህመምተኞች እንኳን ሳይቀሩ ያለ ህግ ከህግ ውጪ በመያዝ ላይ እንዳሉ አድምጠናል። ይህም ጉዳይ እጅግ አሳሳቢ ደረጃ ላይ እንዳለም የኢትዮጵያ ሰብአዊ መብቶች ኮሚሽንም ተናግረዋል። ይህ ነገር ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ በአርቲስቶች ያሸበረቀው የተጥለቀለቀው የፌዴሬሽኑ ምርጫ በብዙዎች ዘንድ መነጋገሪያነትን ፈጥሯል። አርቲስት ማስተዋል ወንዶሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና መመረጧም ብዙዎችን እንዳስቆጣና ብዙዎችም በዚያ ላይ ሀሳብ እንዳላቸው የተናገሩ ይገኛሉ። አንዳንዶቹም ከሃይማኖት ጽንፍ እንዲሁም በተለያየ አይነት መልኩ እየተመለከቱት ብዙ ስድብና እንዲሁም ጸያፍ ቃላትን በመጠቀም ሀሳብ የሰጡ ግለሰቦች አሉ። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣቸው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን በኦሮሚያ ክልል ህጻናትን ጨምሮ የተለያዩ ግለሰቦች ከህግ ውጪ በመያዝ ላይ እንዳሉ ተደምጧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል የተለያዩ አካባቢዎች የክልሉ አስተዳደርና የጸጥታ አካላት የመከላከያ ሰራዊት አባላት ለመሆን የሚፈልጉ ዜጎችን ምልመላ እናከናውናለን በሚል የሰራዊቱን አሰራርና መስፈርቶች በጣሰ ሁኔታ ህጻናትን ጨምሮ ሰዎችን በግዳጅ ስለመያዛቸውና የተያዙትንም ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ስለማስደረጋቸው የደረሱን መረጃዎችን ተከትሎ በክልሉ የተለያዩ አካባቢዎች ህዳር 4 ቀን እስከ 20 2017 ዓ.ም ድረስም ክትትልና ምርመራ አከናውኗል ሲሉም ተናግረዋል። ኢሰመኮ በዚሁ ክትትልና ምርመራ በኦሮሚያ ክልል በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን በመጎብኘትም በማቆያው ስፍራዎች ውስጥ የሚገኙ ሰዎችና ቤተሰቦቻቸውን በማነጋገርም እንዲሁም የሚሊሻና የፖሊስ ተቋማትን ጨምሮ ከክልሉ እስከ ቀበሌ መዋቅር ያሉ የመንግስት ስራ ኃላፊዎችንም በማወያየት ስለ ጉዳዩ መረጃዎችና ማስረጃዎችን አስነብቧል። ኢሰመኮ በሻሸመኔ ከተማ ባደረገው ክትትልና ምርመራም እድሜያቸው ከ18 ዓመት በታች መሆኑን የገለጹት ህጻናቱም ወታደራዊ ስልጠና ትገባላችሁ በሚል ወደ ማቆያ አዳራሾቹ እንዲገቡ መደረጋቸውን አረጋግጠዋል። በኡረፋ ክፍለ ወረዳ ውስጥ ማቆያ አዳራሽ የነበሩና ኢሰመኮ ካነጋገራቸው 32 ሰዎች መካከል 14ቱ እድሜያቸው ከ15 እስከ 16 መሆኑንም የገለጹ ሲሆን አንድ ህጻን ደግሞ እድሜው 11 ዓመት መሆኑን ገልጿል። ከትምህርት ቤት ሲወጡ ከነ ዩኒፎርማቸው ሀሌሉ ወረዳ ላይ ወደሚገኘው ማቆያ እንዲገቡም የተደረጉት የአምስተኛ ክፍል ተማሪ የሆኑትም ሁለት የ15 ዓመት ህጻናት ወደ አዳራሽ ከገቡ 2 ሳምንት እንደሆናቸውም ገልጸው የገቡበት ሁኔታን ሲያስረዱ ትምህርት ቤት ስንመለስ መከላከያ ለሚገቡ 25 ሺህ ብር ይሰጣል ብሎ አንድ ግለሰብ በባጃጅ አሳፈረን። እዚያም 010 ቀበሌ ሀሌሉ ወረዳ የሚገኘው አዳራሽ ገባን። ነገር ግን ከገባን በኋላ መውጣት አልቻልንም ሲሉም ኢሰመኮ ለኢሰመኮ ገልጸው በጅማ ከተማም ኢሰመኮ ያነጋገራቸው የ14 ዓመት ህጻናት ስለተያዙበት ሁኔታ ሲያስረዱም ህዳር 2 ቀን 2017 ዓ.ም ከምሽቱ 2 ሰዓት ተኩል አካባቢ ወደ ቤት እየሄድኩኝ እያለው መንገድ ላይ ቆመው የነበሩ ሚሊሻዎች ባትሪ አብርተውብኝ አስቆሙኝ። መታወቂያ ሲጠይቁኝ እድሜ ገና 14 ዓመት ነው፣ የሰባተኛ ክፍል ተማሪ ነኝ፣ መታወቂያ የለኝም ብዬ ስመልስ ቀበሌ ሄደህ ጉዳይ ይጣራል በማለት ወደ ቀበሌ ወስደው ብዛታቸው ከ20 በላይ ከሚሆኑ ወጣቶች ጋር አቅለውኝም ሄዱ። ለመከላከያ ሰራዊት አባልነት መያዜንም ወጣቶቹ ናቸው የነገሩኝ። በማግስቱም በድብቅ ለቤተሰቦች ደውዬ ካሳወቅኩም በኋላ ለመውጣት ችያለሁ ሲሉም ተናግረዋል። በግዳጅ የተያዙ ሰዎች በሻሸመኔ ከተማ ሁርፋ ክፍለ ከተማ ሀሌሉ ወረዳ 010 ቀበሌ ማቆያ አዳራሽ ውስጥም ከነበሩና ኢሰመኮ ካነጋገራቸው 32 ሰዎች መካከል እድሜያቸው ከ18 ዓመት በላይ የሆኑ 13 ሰዎች ያለ ፈቃዳቸው በፖሊስና በሚሊሻ አባላት ተይዘው እንደገቡም በአዳራሹ ከሳምንት በላይም እንደቆዩና መውጣት እንዳልቻሉ ገልጸውም በማቆያው ውስጥም የነበረ አንድ ሰው ስለተያዘበት ሁኔታ ለኢሰመኮ ሲያስረዳም በምሽት ወደ ቤቱ እየሄደ ሳለ በሚሊሻዎች ወደ አዳራሽ እንዳስገቡ ከተያዘም 4 ቀን እንደሆነው አስረድቷል። ሌላም ለኢሰመኮ ምስክርነት የሰጠ ሰውም ከምሽቱ 2 ሰዓት ላይ በአካባቢው ለልጁ እራት ለመግዛት ከቤት ሲወጣ ያለምንም ምክንያት በሚሊሻዎች ተይዞ ወደ አዳራሹ እንደገባም ተሰምቷል። እነዚህ ጉዳዮች ከጊዜ ወደ ጊዜ እጅግ እየተበራከቱና እየተባባሱ እንደመጡ እያደመጥን እንገኛለን። ባሳለፍናቸው ቀናትም እነዚህ አይነት ክስተቶች በስፋት በሀገራችን በተለያዩ አካባቢዎች የተስፋፉ እንዳለም የኢትዮጵያ ሰብአዊ መብቶች ኮሚሽንም ኢሰመኮ ገልጿል።
ወደ ሌላኛው መረጃችን ስናልፍ እንግዲህ ባሳለፍናቸው ቀናት በተለያየ አይነት መልኩ መነጋገሪያ የሆነው በአርቲስቶች የተጥለቀለቀው የፌዴሬሽኑ ምርጫ ጉዳይ ብዙዎችን እያነጋገረ ይገኛል። አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና መመረጧ ብዙዎችን ያስቆጣ፣ ብዙዎችን ደግሞ ያስገረመ፣ ብዙዎችን ደግሞ እላፊ እንዲሄዱ ያደረገ ጉዳይ መሆኑን ተመልክተናል። የአዲስ አበባ እግር ኳስ ፌዴሬሽን ትላንት ባደረገው ጠቅላላ ጉባኤም የፕሬዝዳንትነት ስራ አስፈጻሚ ምርጫም አካሂደዋል። ኢንጂነር ኃይለ ኢየሱስ ፍስሐ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዝደንት ሆነው ሲመረጡ አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝደንት ሆናም ተመርጣለች። ፌዴሬሽኑ ዓመታዊ መደበኛ ጠቅላላ ጉባኤ በጊዮን ሆቴል ሲያካሂድ ለቀጣይ 4 ዓመታት የሚመሩት ፕሬዝዳንትና ስራ አስፈጻሚዎችም መርጧል። አንጋፋው አርቲስት ሀረገወይን አሰፋ፣ አቶ ሲሳይ ዳኜ፣ ዶክተር ወገኔ ዋልተ ንጉስ፣ አቶ ኢሳያስ ታፈሰና አቶ ሽመሃል በቀለ፣ አቶ በለጠ ወልዴ፣ ወይዘሮ አሰፋሽና ወይዘሮ አሰፋሽን ስራ አስፈጻሚ ውስጥ አካቷቸዋል። ፌዴሬሽኑ አለብኝ የሚለውን የገንዘብ እጥረትም ለመቅረፍ አርቲስቶቹን ወደ ስራ አስፈጻሚነት በማምጣትም የማርኬቲንግ ስራዎችን ለማሰራት እንዳሰበም ለማወቅ ተችሏል። ቀደም ተብሎም የፕሬዝደንታዊ ምርጫ ላይም አርቲስት ሰራዊት ፍቅሬን ፕሬዝዳንት እንዲሆኑ ግብዣ ቀርቦለት ሳይቀበል እንደቀረም ከታማኝ ምንጭ ለመረዳት ተችሏል። በቀጣይም ተመራጮች በባላገሩ ሜዳ ፕሮግራም ላይም ይዘን እንቀርባለን ሲሉም ገልጸዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝላችሁ መረጃዎቻችን እኒህን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። በኦሮሚያ ክልል ህጻናትን ጨምሮ አእምሮ ህመምተኞች ሁሉ ሳይቀሩ ያለ ምክንያት ከህግ ውጪ እየተያዙ እንደሆነ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳውቀዋል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ኦሮሚያ ክልል ህጻናትን ጨምሮ አእምሮ ህመምተኞች እንኳን ሳይቀሩ ያለ ህግ ከህግ ውጪ በመያዝ ላይ እንዳሉ አድምጠናል። ይህም ጉዳይ እጅግ አሳሳቢ ደረጃ ላይ እንዳለም የኢትዮጵያ ሰብአዊ መብቶች ኮሚሽንም ተናግረዋል። ይህ ነገር ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ በአርቲስቶች ያሸበረቀው የተጥለቀለቀው የፌዴሬሽኑ ምርጫ በብዙዎች ዘንድ መነጋገሪያነትን ፈጥሯል። አርቲስት ማስተዋል ወንዶሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና መመረጧም ብዙዎችን እንዳስቆጣና ብዙዎችም በዚያ ላይ ሀሳብ እንዳላቸው የተናገሩ ይገኛሉ። አንዳንዶቹም ከሃይማኖት ጽንፍ እንዲሁም በተለያየ አይነት መልኩ እየተመለከቱት ብዙ ስድብና እንዲሁም ጸያፍ ቃላትን በመጠቀም ሀሳብ የሰጡ ግለሰቦች አሉ። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን በኦሮሚያ ክልል ህጻናትን ጨምሮ የተለያዩ ግለሰቦች ከህግ ውጪ በመያዝ ላይ እንዳሉ ተደምጧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል የተለያዩ አካባቢዎች የክልሉ አስተዳደርና የጸጥታ አካላት የመከላከያ ሰራዊት አባላት ለመሆን የሚፈልጉ ዜጎችን ምልመላ እናከናውናለን በሚል የሰራዊቱን አሰራርና መስፈርቶች በጣሰ ሁኔታ ህጻናትን ጨምሮ ሰዎችን በግዳጅ ስለመያዛቸውና የተያዙትንም ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ስለማስደረጋቸው የደረሱን መረጃዎችን ተከትሎ በክልሉ የተለያዩ አካባቢዎች ህዳር 4 ቀን እስከ 20 2017 ዓ.ም ድረስም ክትትልና ምርመራ አከናውኗል ሲሉም ተናግረዋል። ኢሰመኮ በዚሁ ክትትልና ምርመራ በኦሮሚያ ክልል በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን በመጎብኘትም በማቆያው ስፍራዎች ውስጥ የሚገኙ ሰዎችና ቤተሰቦቻቸውን በማነጋገርም እንዲሁም የሚሊሻና የፖሊስ ተቋማትን ጨምሮ ከክልሉ እስከ ቀበሌ መዋቅር ያሉ የመንግስት ስራ ኃላፊዎችንም በማወያየት ስለ ጉዳዩ መረጃዎችና ማስረጃዎችን አስነብቧል። ኢሰመኮ በሻሸመኔ ከተማ ባደረገው ክትትልና ምርመራም እድሜያቸው ከ18 ዓመት በታች መሆኑን የገለጹት ህጻናቱም ወታደራዊ ስልጠና ትገባላችሁ በሚል ወደ ማቆያ አዳራሾቹ እንዲገቡ መደረጋቸውን አረጋግጠዋል። በኡረፋ ክፍለ ወረዳ ውስጥ ማቆያ አዳራሽ የነበሩና ኢሰመኮ ካነጋገራቸው 32 ሰዎች መካከል 14ቱ እድሜያቸው ከ15 እስከ 16 መሆኑንም የገለጹ ሲሆን አንድ ህጻን ደግሞ እድሜው 11 ዓመት መሆኑን ገልጿል። ከትምህርት ቤት ሲወጡ ከነ ዩኒፎርማቸው ሀሌሉ ወረዳ ላይ ወደሚገኘው ማቆያ እንዲገቡም የተደረጉት የአምስተኛ ክፍል ተማሪ የሆኑትም ሁለት የ15 ዓመት ህጻናት ወደ አዳራሽ ከገቡ 2 ሳምንት እንደሆናቸውም ገልጸው የገቡበትን ሁኔታን ሲያስረዱ ትምህርት ቤት ስንመለስ መከላከያ ለሚገቡ 25 ሺህ ብር ይሰጣል ብሎ አንድ ግለሰብ በባጃጅ አሳፈረን። እዚያም 010 ቀበሌ ሀሌሉ ወረዳ የሚገኘው አዳራሽ ገባን።
ነገር ግን ከገባም በኋላ መውጣት አልቻልንም ሲሉም ኢሰመኮ ለኢሰመኮ ገልጸው፣ በጅማ ከተማም ኢሰመኮ ያነጋገራቸው የ14 ዓመት ህጻናት ስለተያዙበት ሁኔታ ሲያስረዱም ህዳር 2 ቀን 2017 ዓ.ም ከምሽቱ 2 ሰዓት ተኩል አካባቢ ወደ ቤት እየሄድኩኝ እያለው መንገድ ላይ ቆመው የነበሩ ሚሊሻዎች ባትሪ አብርተውብኝ አስቆሙኝ። መታወቂያ ሲጠይቁኝ እድሜ ገና 14 ዓመት ነው፣ የሰባተኛ ክፍል ተማሪ ነኝ፣ መታወቂያ የለኝም ብዬ ስመልስ ቀበሌ ሄደህ ጉዳይ ይጣራል በማለት ወደ ቀበሌ ወስደው ብዛታቸው ከ20 በላይ ከሚሆኑ ወጣቶች ጋር አቅለውኝም ሄዱ። ለመከላከያ ሰራዊት አባልነት መያዜንም ወጣቶቹ ናቸው የነገሩኝ። በማግስቱም በድብቅ ለቤተሰቦቼ ደውዬ ካሳወቅኩም በኋላ ለመውጣት ችያለሁ ሲሉም ተናግረዋል። በግዳጅ የተያዙ ሰዎች በሻሸመኔ ከተማ ሁርፋ ክፍለ ከተማ ሀሌሉ ወረዳ 010 ቀበሌ ማቆያ አዳራሽ ውስጥም ከነበሩና ኢሰመኮ ካነጋገራቸው 32 ሰዎች መካከል እድሜያቸው ከ18 ዓመት በላይ የሆኑ 13 ሰዎች ያለ ፍቃዳቸው በፖሊስና በሚሊሻ አባላት ተይዘው እንደገቡም በአዳራሹ ከሳምንት በላይም እንደቆዩና መውጣት እንዳልቻሉ ገልጸውም በማቆያ ውስጥም የነበረ አንድ ሰው ስለተያዘበት ሁኔታ ለኢሰመኮ ሲያስረዳም በምሽት ወደ ቤቱ እየሄደ ሳለ በሚሊሻዎች ወደ አዳራሽ እንዳስገቡ ከተያዘም 4 ቀን እንደሆነው አስረድቷል። ሌላም ለኢሰመኮ ምስክርነት የሰጠ ሰውም ከምሽቱ 2 ሰዓት ላይ በአካባቢው ለልጁ እራት ለመግዛት ከቤት ሲወጣ ያለምንም ምክንያት በሚሊሻዎች ተይዞ ወደ አዳራሹ እንደገባም ተሰምቷል። እነዚህ ጉዳዮች ከጊዜ ወደ ጊዜ እጅግ እየተበራከቱና እየተባባሱ እንደመጡ እያደመጥን እንገኛለን። ባሳለፍናቸው ቀናትም እነዚህ አይነት ክስተቶች በስፋት በሀገራችን በተለያዩ አካባቢዎች የተስፋፉ እንዳለም የኢትዮጵያ ሰብአዊ መብቶች ኮሚሽንም ኢሰመኮ ገልጿል። ወደ ሌላኛው መረጃችን ስናልፍ እንግዲህ ባሳለፍናቸው ቀናት በተለያየ አይነት መልኩ መነጋገሪያ የሆነው በአርቲስቶች የተጥለቀለቀው የፌዴሬሽኑ ምርጫ ጉዳይ ብዙዎችን እያነጋገረ ይገኛል። አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና መመረጧ ብዙዎችን ያስቆጣ፣ ብዙዎችን ደግሞ ያስገረመ፣ ብዙዎችን ደግሞ እላፊ እንዲሄዱ ያደረገ ጉዳይ መሆኑን ተመልክተናል። የአዲስ አበባ እግር ኳስ ፌዴሬሽን ትላንት ባደረገው ጠቅላላ ጉባኤም የፕሬዝዳንትነት ስራ አስፈጻሚ ምርጫም አካሂደዋል። ኢንጂነር ኃይለ ኢየሱስ ፍስሐ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዝደንት ሆነው ሲመረጡ አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝደንት ሆናም ተመርጣለች። ፌዴሬሽኑ ዓመታዊ መደበኛ ጠቅላላ ጉባኤ በጊዮን ሆቴል ሲያካሂድ ለቀጣይ 4 ዓመታት የሚመሩት ፕሬዝዳንትና ስራ አስፈጻሚዎችን መርጧል። አንጋፋው አርቲስት ሀረገወይን አሰፋ፣ አቶ ሲሳይ ዳኜ፣ ዶክተር ወገኔ ዋልተንጉስ፣ አቶ ኢሳያስ ታፈሰና አቶ ሸመሃል በቀለ፣ አቶ በለጠ ወልዴ፣ ወይዘሮ አሰፋሽና ወይዘሮ አሰፋሽን ስራ አስፈጻሚ ውስጥ አካቷቸዋል። ፌዴሬሽኑ አለብኝ የሚለውን የገንዘብ እጥረትም ለመቅረፍ አርቲስቶቹን ወደ ስራ አስፈጻሚነት በማምጣትም የማርኬቲንግ ስራዎችን ለማሰራት እንዳሰበም ለማወቅ ተችሏል። ቀደም ተብሎም የፕሬዝደንታዊ ምርጫ ላይም አርቲስት ሰራዊት ፍቅሬን ፕሬዝዳንት እንዲሆኑ ግብዣ ቀርቦለት ሳይቀበል እንደቀረም ከታማኝ ምንጭ ለመረዳት ተችሏል። በቀጣይም ተመራጮች በባላገሩ ሜዳ ፕሮግራም ላይም ይዘን እንቀርባለን ሲሉም ገልጸዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝላችሁ መረጃዎቻችን እኒህን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።